ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁልኝ? አማን ናችሁ? ጽንፈኝነት መጨረሻው ምንድን ነው? ጽንፈኝነት ከየት ነው የሚመጣው? እውነት ጽንፈኛ ሰዎች ጽንፈኛ ነን ብለው ያምናሉ ወይ? ይታወቃቸዋልስ ወይ? እንግዲህ በእኔ ማጣራትና በእኔ research ጽንፈኝነት የሚመጣው በሁለት አይነት መንገድ ይመስለኛል። ይኸውም አንደኛ አስተዳደግ፣ ምክንያቱም በአንድ አካባቢና በአንድ ቦታ በአንድ አይነት ማህበረሰብ ብቻ ተገድቦ የማደግ፣ ሄዶ የተለያዩ ባህልን፣ የተለያዩ ሰዎችን፣ የተለያዩ ቋንቋዎችን፣ የተለያዩ የአካባቢን ሁኔታ ካለመረዳት የሚመጣ በሽታ ይመስለኛል። አንዳንድ ሰዎች ጽንፈኝነታቸውን ስታዩት የሚያውቋት ያችን ያደጉባትን አካባቢ ብቻ ነው። ሌላው ባህል፣ ሌላው ቋንቋ ተናጋሪ ከነሱ የተለየው ሁሉ የነሱን ያክል ክብር ያለውና እንደነሱ በጣም የተወደደ፣ እንደነሱ በጣም የሚያምር ባህል ያለ አይመስላቸውም። እና አንደኛ የጽንፈኛ መነሻው በአንድ አካባቢ፣ በትንሽ አካባቢ ተገድቦ የማደግ፣ ከዚያ ውጭም በትምህርት ቤትም በተለያዩ communication ኖችም በተለያየ አጋጣሚም ሄዶ ሌላ አካባቢዎችን ጎብኝቶ ያለማወቅና እየተዟዟሩ ሀገርን የማየት፣ ኢትዮጵያን ያለማወቅና ችግር በቃ ከዛ የሚመጣ ነው ጽንፈኝነት። በቃ የሚያውቁት አንድ አይነት ቋንቋ ሲነገር ይሰማሉ በአካባቢያቸው። አንድ አይነት ባህል ሲከበር፣ አንድ አይነት ነገር ሲደረግ ያያሉ፣ አድገዋል፣ እያዩ አድገዋል። ከዚያ ምንም ነገር በሀገሪቱ ውስጥ አሁን በኢትዮጵያ ውስጥ አንዳንዱ ምንም አይነት ሌላ ቋንቋ ተናጋሪ አለ ሲባል ይሰማል እንጂ ምንም ሰምቶ የማያውቅ ሁሉ አለ። አሁን ይህን ሰው አንድ ሰው አሁን ስለ ሀደረኛ ሲወራ ሰምቶ የማያውቅ ሰው ወይም ደግሞ ሀደረኛ፣ ሀደሬዎች ማለት አሁን ምንድን ናቸው? ሀደሬ አሁን የሚባል ኢትዮጵያ ውስጥ አለ ወይ ብለህ ብትለው የማያውቅ አለ። ሀደረኛ ሲወራ ቢሰማ ምንድን ናቸው እነዚህ፣ ከየት የመጡ አረቦች ናቸው ሊልህ ይችላል። ገብቷል። ኢትዮጵያ ውስጥ ሁሉ ያሉ የእሱ ዜጋዎች የእሱ ወገኖች እንደሆኑ ሁሉ የማይረዳ በጣም በርካታ ሰው አለ። እና አንደኛው የጽንፈኝነት መነሻው ያለማወቅና በአንድ ቦታ ተገድቦ የማደግ፣ ምንም አይነት ሌላ ነገር ያለማወቅ፣ በቃ ሌላ የተለየ ነገር፣ የተለየ ባህል፣ የተለየ ቦታ፣ የተለየ አካባቢን፣ የተለየ የህይወት አኗኗርን፣ የተለየ ማህበረሰብን፣ የተለየ ቋንቋ ተናጋሪን ሄዶ ተዟዙሮ ያለማየትና በአንድ ጎን የመገደብ ነው ጽንፈኝነት። ሁለተኛው ጽንፈኝነት ከጥቅም ጋር የተያያዘ ነው። ከጥቅም ጋር የተያያዘ ነው ስል ምንድን ነው? በጣም ጥቅም የሚፈልጉ ወይም ደግሞ ሰዎችን ለጥቅም ማዋል የሚፈልጉ ወይም የሰዎችን አእምሮ መጠቀም የሚፈልጉ ጥቂት የሆኑ ግሩፖች ይደራጁና ወይ በፖለቲካ ፓርቲ ስም ሊሆን ይችላል፣ ወይ በእምነት ስም ሊሆን ይችላል፣ ወይም ደግሞ በተለያየ ማህበር የመደራጀትና እነዚህ ሰዎች ወደ አንድ እንትን ይጠጉና ወይ ከእምነት ስር ሊጠጉ ይችላሉ፣ ወይም ደግሞ ከሆነ ጎሳ ጋር ሊጠጉ ይችላሉ፣ ወይም ከሆነ ፖለቲካ ፓርቲ ጋር ሊጠጉና እነኚህ ሰዎች ሌሎችን የማያውቁትን ወጣቶችን የሆኑ እንጠቀምባቸዋለን እና ለእኛ purpose ጉዳይ ማስፈጸም ይችላሉ የሚሏቸውን አካላት ወጣቶችን ይጠቀሙባቸዋል። እነኚህ ሰዎች ጥቅም የሚያሳድዱ ሰዎች ናቸው። ሀገር መምራት አቅም የላቸውም። የፖለቲካ አጀንዳቸውም ወይ ደግሞ የፖለቲካ ምንም አይነት ideology የላቸውም። ነገር ግን በጥላቻና በጥላቻ ላይ ብቻ የተመሰረተ፣ ሌሎቹን በማጥላላት፣ ሌሎቹን በማናናቅና ሌሎቹን በማሳነስ የመጣ፣ በዛ ተመርኩዘው ጥቅማቸውን የማስከበርና ይሄ ተበድሏል፣ ይሄ ተጎድቷል፣ ይሄ ነገር እንደዚህ ሆኗል፣ የገሌን ጥቅም አልተከበረም፣ የገሌን ጥቅም ከሀገሪቱ ተጎድቷል፣ እንደዚህ አልነበረም እያሉ የተለያየ አጀንዳ እየፈጠሩና የተለያየ ትርክት እየፈጠሩ ከታች ያሉ ወጣቶችን ማነሳሳትና የወጣቶችን አእምሮና የወጣቶችን ጉልበት የወጣቶችን አቅም ተጠቅመው እነሱ በእነሱ ላይ ተሸጋግረውና በእነሱ ጋልበው እነሱን እንደ ፈረስ ተጠቅመው የራሳቸውን ጥቅም ማስከበር፣ የስልጣን ጥቅም ሊሆን ይችላል፣ የገንዘብ ጥቅም ሊሆን ይችላል፣ የተለያየ ነገር የራሳቸውን popularity ለማስጠበቅ የሚጥሩ ናቸው። እና ይህ ጽንፈኝነት ሁለት ጽንፈኝነት ነው የሚመጣው። አንዱ የጥቅም ነው፣ ሁለተኛው ደግሞ ያለማወቅና በአንድ ቦታ የመገደብ ነው። ስለዚህ ወዳጆቼ ይህንን መርምረን ማወቅ ይኖርብናል። በተለይ ወጣቱ መሸወድ የለበትም። የማንም ጉዳይ አስፈጻሚ መሆን የለበትም። በሀገሩ መደራደር የለበትም። የሀገር ክብር ሲኖረ ነው፣ ሀገር ክብር ሲኖራት ነው አንተ ክብር ሊኖርህ የሚችለው፣ ወይም ደግሞ የምትፈልገውን ነገር፣ የምትፈልገውን ህይወት፣ የወደፊት ህይወትህን ፕላን ልታደርግ የምትችለው፣ መንግስትን ልትጠይቅ የምትችለው መንግስት ሲኖር ነው እንጂ መንግስት የሌላትን ሀገር ምን ብለህ ልትጠይቅ ትችላለህ? ስለዚህ መንግስትን ሳትወድ በግድህ መንግስት እንዲኖር ማድረግ አለብህ። መንግስትን ደካማ ጎኑን እየነቀፍክ፣ ደካማ ጎኑን እንዲያስተካክል እየነገርክ፣ መንግስትህን ግን መንግስቴ ብለህ accept አድርገህ መኖር የግዴታ አለብህ። ምክንያቱም አገር መቀጠል አለባት። መንግስትህን ካልተቀበልከው አንተ የናቅከውን መንግስት የጎረቤት ሀገሮች እንዴት accept ያደርጉታል? እንዴትስ የጎረቤት ሀገር እየመጡ መሬትህን እየወረሩ ሰውህን በሰው ላይ እየጨፈሩ፣ በዜጋህ ላይ እየጨፈሩ እንትን ያደርጉ ይችላሉ። በቃ attack እያደረጉ እያዋረዱ መኖር ይጀምራሉ ማለት ነው። ያንን ነገር መንግስት ላይ አገርህ ላይ ድርድር የሚባል ነገር የለም። በማንም አጀንዳ ተጠልፈህ አይደለም። መንግስት መቀየር ታለበት term ኡን ጠብቆ በዛ በ term ኡ እንትን ማለት አለበት። በቃ በምርጫ በቃ የፈለግከውን ነገር የጠበቅከውን ነገር ካላስኬደልህ በምርጫ ልትቀጠው ትችላለህ። እና የማንም ጉዳይ አስፈጻሚ፣ የማንም ጽንፈኛ ጉዳይ አስፈጻሚ መሆን አይሰራም። መንቃት አለብን። ህይወታችንንም ደግሞ መቀየር አለበት። እኛ ስንኖር ኖረን እኮ ነው መሄድ ያለብን እንጂ ዝም ብለን አኗኑረን ዝም ብለን የጥቂቶች ጉዳይ አስፈጻሚና የጥቂቶች ቢዝነስ በእኛ ላይ ቢዝነስ እየተሰራ መኖር የለብንም። እና ወዳጆቼ እንዴት እንሸወዳለን? ብዙ ነገር በምናውቅበት ብዙ ነገር እያለ እንዴ በአሁኑ ሰዓት እኮ ሁሉን ነገር አንድ ነገር search ብናደርገው ሁሉን ማወቅ የምንችልበት ነገር ነው። እና አንዳንድ ነገር እልህ አትጋቡ። ምንም አይነት እልህ አትጋቡ። እልህ ስትጋቡ ነው በጣም ብዙ ነገር የምታጠፉት። እልህ ስትጋቡ ህይወታችሁ ነው የሚበላሸው። እልህ ስትጋቡ ያላችሁን ማንነት ነው የምታጡት። እውነት ላይ ተሳስታችሁ እኮ አንዳንድ ጊዜ የሆነ ነገር አጥፍታችሁ ወይም ደግሞ የሆነ ነገር በህይወታችሁ ላይ የሆነ ነገር mistake ሰርታችሁ ከሆነ ቶሎ ተመልሳችሁ ወደ መስመራችሁ መግባት አለባችሁ። Really በጣም ብዙ ሰዎች ወዳጅ መስለው ብዙ ሰዎች በጣም ብዙ የእኛን ህይወት ምስቅልቅል እያደረጉብን ያሉ ሰዎች አሉ። ማወቅ አለባችሁ። ሁሉም በጣም ለሀገር ተቆርቋሪ አይደለም። የሚጮህ ሁሉ ለሀገር ተቆርቆሮ እንዳይመስልህ። የሚጮህ ሁሉ ለሆነ በቃ ለአንተ ጥቅም፣ ለወጣቱ ጥቅም የሚያመጣ ፍላጎት ኖሮት እንዳይመስልህ። ሚዲያ ከፍሎ ሚዲያ ላይ ቁጭ ብሎ ዝም ብሎ የሚጮሁ፣ ዝም ብሎ ለአንተ እንደዚህ ሆንክ እያለ የአንተን ብሔር ስም እየጠራ ስለ ጮኸልህ ለአንተ ምንም ነገር የሚያመጣልህ እንዳይመስልህ። ቁጭ ብሎ እሱ የራሱን ገንዘብ ነው make እያደረገ ያለው። ለአንተ ምንም የሚፈጥርልህ ነገር የለም። መንግስትን እያጥላላ ወይም ደግሞ የአንዱን ቋንቋ ተናጋሪ ወይ የአንዱን ብሔር እያጥላላ እየጮኸ እንትን ስላለልህ በፍጹም ለአንተ የሚጠቅምህ ይችን የምታክል ነገር በአንተ ህይወት ላይ የሚጨምር የሚጠቅም ነገር የሚያመጣልህ ነገር የለም። በህይወት ላይ የሚያመጣልህ የሚጠቅምህ ነገር ምንድን ነው? ተስማምተህ በኢትዮጵያ በየትኛውም አካባቢ ሄደህ ሰርተህ የምትበላበት፣ ተለውጠህ ልምድ ተለዋውጠህ ህይወትህን ቀይረህ የምትኖርበት ነገር መኖር መቻል አለበት። እሱ ነው ማድረግ ያለብን። ይህንን የማናደርግ ከሆነ ጉዳቱ ራሳችን እኛ ነን የምንጎዳ፣ ማንም አይደለም እየተጎዳ ያለው። ስለዚህ ማወቅ መንቃት አለብን። እንዴ እንዴት ዝም ብሎ ተራው ሁሉ እኮ እየተነሳ እኮ በቃ ተከፋፍሎ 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 እኮ እንዳለ የየድርሻውን ወስዶን እኮ እንደሆነ እንደ ዕቃ እኮ ነው ያዩን። እና ይህንን ነገር መንቃት አለባችሁ ወጣቶች። ዛሬ ብዙ ነገር እኮ ብዙ ቁጭ ብለህ የሆነች በቃ ሀብት መፍጠር የምትችለው ራስህ ሀብት መፍጠር ትችላለህ እኮ። ቁጭ ብለህ እውቀትን መገብየት ትችላለህ። እውቀትን ውስጥህ እኮ በየቀኑ በየቀኑ አእምሮህን ማሳደግ ትችላለህ። በየቀኑ አእምሮህን ማሳደግ ትችላለህ።
በእውቀት ላይ መጨመር ትችላለህ። ያካበትከው የሰበሰብከው እውቀት ጊዜውን እየጠበቀ እየመነዘርክ ትጠቀምበታለህ። ግን ዝም ብለህ በቃ ዝም ብለህ ስትባክን የምትውል፣ ዝም ብለህ ጮክ ብሎ የተናገረውን ሁሉ ዝም ብለህ የዚያን ስታስተጋባ የምትውል ትሆነ lose እያደረግክ ነው የምትሄደው። በጣም lose እያደረግክ ህይወት የሚበላሸው፣ ህይወት የሚጠፋው ቀስ በቀስ ነው። ቀስ በቀስ በየቀኑ በምንሰራቸው mistake ኦች እነዚህ ተጠራቅመው በቃ እንዳንነሳ አድርገው ይመቱንና በቃ ህይወታችን እንዳልሆነ ይሆናል። በየቀኑ ደግሞ በህይወታችን ላይ ትንንሽ ትንንሽ ጠብታ የምንጨምር ከሆነ ለውጣችን ከ3 ከ4 ከ5 ዓመት በኋላ በጣም ትልቅ ለውጥ ይኖረዋል ህይወታችን ላይ። እና ወደ ህይወት ወደ ለውጣችን መሄድ አለብን። ወደ ሀገራችን ሁሉም ደግሞ አንድ ሰው ብቻ ስለተለወጠ አይደለም። አሁን እኔ እግዚአብሔር ይመስገን በጣም ጥሩ ህይወት ነው የምኖረው። በጣም ብዙ በኔ አሁን ባለሁበት እድሜ በጣም የባከነ ነገር የለኝም። በጣም የሚገባኝ ነገር አለ። ገና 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 ብዙ ነገር ልሰራ እንደምችል ብዙ ፕላን አዘጋጅቼ ብዙ ወደፊት future ዎችም እንዳሉኝ በጣም ብዙ ነገር ያለኝ አለኝ፣ ማድረግ እችላለሁ። ገና ብዙ ከ30 ዓመት በላይ የስራ ጊዜ አለኝ። ጤንነቴን በስፖርት እጠብቃለሁ። በጣም ሰውነቴን በጣም የሚያምር የወጣት ሰውነት አድርጌ ነው የያዝኩት ሰውነቴን። እኔ ህይወቴን በጣም በፕላኔ ማንም ሰው እንዲገባ አልፈልግም። ፕላኔን እየሰራሁ ግን ያለችኝን ነገር ተወገኔ ጋር ተካፍዬ እበላለሁ። ነገር ግን ብዙ ሰዎች በጣም ራሳችሁን lose እያደረጋችሁ ግን በጣም ብዙ ወጣቶች ዝም ብላችሁ ሰው ተከታይ ብቻ የሆናችሁ ወጣቶች አላችሁ። የሚጎዳው እናንተን ነው። በጣም ትጎዳላችሁ። በጣም ተተጎዳችሁ በኋላ ማንም ይሄ የሚጮኸው ሁሉ ለእናንተ ምንም ያደርገ የራሱን ቤት ነው የሚሰራ፣ የራሱን ልጆች ነው የሚያሳድግ፣ የራሱን ልጆችን ነው የሚያስተምር። እንዴ ለአንተ ምንም የሚያደርግልህ ነገር የለም። እንዴ ገንዘብ ቢያዋጣ፣ የሚገርማችሁ ገንዘብ እያዋጣ የተወሰነ ወገኑን የሚረዳ እኮ የሚጮኸው አካል አይደለም። የሚጮህ አካል እስቲ የትኛው ሰው ነው ገንዘብ ሲዋጣ ያያችሁት? ዝም ያለው በየስራው በደም ተፍቶ ላቡን የሚያፈሰው እኮ ነው ገንዘብ እየረዳ አገሩን የሚረዳ፣ ወገኑን የሚረዳ፣ የተቸገረውን የሚረዳ፣ ትምህርት ቤቶችን የሚረዳ። ነገር ግን እሱ ተቆርቋሪ ሆኖ የሚጮኸው ግን ምንም ነገር የራሱን ብቻ ገንዘብ ነው የሚሰበስብ ያለው። እና እባካችሁን እኔ በጣም ጉዳታችሁ በጣም በጣም ይታየኛል። በጣም ብዙ ወጣቶች በጣም lose እየሆናችሁ ያላችሁ፣ እኔ አገር ውስጥ ያላችሁ ቢያንስ የ information እጥረት ኖሮባችሁ ሊሆን ይችላል። ብዙ ዓለምን ስለማታውቋት፣ ዓለምን ላይ የሚከናወነውን ነገር ብዙም የኢንተርኔት access ኡ ስለሌላችሁ፣ social media ውም ዝም ብሎ እንደዚሁ አእምሮን የማሳደግ ብዙ ስለማይሰራ፣ እዚያ ራሱ ቴሌቪዥኑ ምኑም ብዙ ፕሮግራሙ በጣም ዝም ብሎ ይሄው ችግሩን የሀገሪቱን ሁኔታ የመንግስትን ፕሮፓጋንዳ ብቻ የሚያስተጋባ ስለሆነ ብዙ አእምሮ ወጣቱን በደንብ ዓለምን ለማሳየትና ለማሳደግ ይረዳል ብዬ አላምንም። ነገር ግን በውጭ ዓለሙ ያላችሁ ግን ብዙ ነገር የምታውቁ የምታዩ ሰዎች፣ አይቶ እኮ ሰው እኮ ማስታወቂያ እያነበበ እኮ ብዙ ነገር መማር ይችላል። ዓለም የምትፈጥንበትን እየሄደችበት ያለውን ነገር እያያችሁ ያላችሁ ሰዎች ግን በጣም እኔ ይገርመኛል። ምን አይነት ድንዛዜ ውስጥ እንዳላችሁ ራሱ በጣም ይገርመኛል። ቁጭ ብለህ ስለ ኦሮሞ ታወራለህ፣ ቁጭ ብለህ ስለ አማራ ታወራለህ፣ ቁጭ ብለህ ስለ ትግሬነት ታወራለህ። ቁጭ ብለህ እኔ የኔ ዘር እንደዚህ ሆኖ ከወርቅ የመጣ ምናምን፣ ኧረ እባክህ አንተ ነው ከወርቅ የመጣ አንተ፣ ሌላው ብርና ናስ ነው። ሌላው ከየትኛው ወርቅ ነው አንተ የተሰራኸው? ሌላው ከየትኛው አፈር ከየትኛው እንትን ነው የተሰራው? እንደዛ አይነት የሚባል ነገር የለ። የሰው ልጅ የሰው ልጅ አንድ ነው። የሰው ልጅ የሰው ልጅ ነው። ወዳጆች፣ ማንም በሚዘራው ፕሮፓጋንዳ አትሸወዱ። ማንም በሚረጨው መርዝ እየተመረዛችሁ የገዛ ህይወታችሁን አታጥፉ። እየጠፋችሁ ያላችሁት ራሳችሁ ናችሁ እንጂ ማንም ሰው በጣም ብልጦች በጣም ርቀው ሄደዋል። በእውቀት ርቀው የሄዱ በጣም በጣም ጀግና ጀግና ልጆች አሉ። በጣም የሚገራርሙ ጥበብ ያላቸው ልጆች አሉ። እንዳይነሱ ሆነው ደግሞ በቃ በሰዎች አይምሯቸው ተቆልፎ ምንም አይነት አይምሯቸው በሚያስደነግጥ ሁኔታ አይምሯቸው የደነዘዘ ደግሞ አሉ። በጣም በጣም በሚያስደነግጥ ሁኔታ እንዴት የሰው ልጅ እንደዚህ እስኪሆን ድረስ ሰው በሚያወራው ወሬ፣ ሰው በሚረጨው መርዝ እንዴት በዚህ ያክል እንዴት ሰዎች ይደነዝዛሉ ብሎ የሚያስደነግጡ ሰዎችን ደግሞ ታያለህ። እናንተ በዚህ ውስጥ ያላችሁ አእምሯችሁ በጣም የተቆለፈ ሰዎች really ብትነቁ በጣም የተሻለ ነገር ነው። ማንንም አትጎዱም፣ ምንም ልታመጡም አትችሉ። ወደ መልካም ህይወታችሁ ግን ብትመለሱ ለሀገር ትጠቅማላችሁ፣ ለቤተሰቦቻችሁ ትጠቅማላችሁ፣ ለወገናችሁ ትጠቅማላችሁ፣ ለእናንተም ትጠቀማላችሁ። እና please ምንም አይነት ሰው ዛሬ ለየራሱ ነው የሚሮጥ።
ለየራሱ purpose ነው የሚሮጠው እንጂ ለእናንተ ብሎ መስዋዕትነት የሚከፍል አታገኙም። እያንዳንዱ ለየራሱ የሚሮጥበት ዘመን ነው። የሮጠ ይሳካለታል። በየቀኑ በየቀኑ ህይወቱ ላይ ትንንሽ ነገር ያስቀመጠ ይሳካለታል። ነገ ግን የሚቆጫችሁን ነገር አታድርጉ። በማንም ብላችሁ በምንም ብላችሁ ምንም ነገር ውስጥ ራሳችሁን የማይገባ ነገር ውስጥ አታስገቡ። ድሮ 15 ዓመት ሙሉ ወያኔን ታግለናል። 15 ዓመት ሙሉ። ምክንያቱም በጣም ብዙ loser የሆኑ ሰዎች አሉ። በዚያም ውስጥ የራሳቸውን ሙሉ ለሙሉ ራሳቸውን ትተው በየእስር ቤት ሲቀጠቀጡ የነበሩ፣ በብልታቸው ላይ ውሃ ሲንጠለጠልባቸው የነበሩ ሰዎች ዛሬ ደግሞ ተመልሰው ዛሬም ደግሞ ሌላ ተቃዋሚ ሆነው እንደገና ሌላ እየተቀጠቀጡ እስር ቤት መግባትን የሚመኙና የሚፈልጉ ሰዎች አሉ። ወገኖች፣ በጣም የሚገርማችሁ ብዙ ሰው በጣም መለወጥ የነበረበት ሰው ሰርቶ ወይም ደግሞ ተምሮ ወይም ደግሞ ራሱን አሳውቆ ወይም በሆነ ሙያ ራሱን develop አድርጎ የሆነ ደረጃ መድረስ የነበረበት ሰው የራሱንም ሕይወት፣ የቤተሰቡን ሕይወት፣ የልጆቹን፣ የቤተሰቡን፣ ለሀገር መጥቀም የነበረበትን ሳይጠቅም የቀረ፣ መክኖ የቀረ ሰው በጣም በርካታ ሰው አለ። በራሱ ስህተት፣ በራሱ ስህተት። እና ተጠንቀቁ። በጣም የሆነ ነገር ለማድረግ calculate አድርጉ። 10 ጊዜ ለካ አንድ ጊዜ ቁረጥ ይላል አበሻ። እናት አባቶቻችን የሚተርቱት ተረት ቀልድ እንዳይመስላችሁ። በጣም ቆም ብላችሁ አስቡ። ጊዜ አንድ ጊዜ ካመለጠ አመለጠ ነው፣ ልታገኘው አትችልም። አንድ ሰኔ የነቀለውን ሁለት ሰኔ አይተክለውም በምንም ታምር። አንድ ዓመት lose ያረከውን፣ አንድ ዓመት 2 ዓመት ራስህን ያበላሸውን ነገር በ5 ዓመት መጠገን አትችልም። እና ወዳጆቼ መንቃት አለብን። በጣም ብዙ እውቀት አለ በዓለም ላይ። በጣም ይሄ የሚጮህበት social media YouTube በሉት የተለያየ social media ብትፈልጉ ደግሞ በጣም ብዙ እውቀት አለ። አንዳንዶች እኔ social media አልጠቀምም ምናምን ይላሉ። No፣ social media ተጠቀም። ምክንያቱም አሁን ሁሉን ነገር አቀርቦና ሁሉን ነገር እኮ ለአንተ ያመጣልህ እኮ ነው የተሰጠን ገጸ በረከት። የዚህ ዘመን የእኛ ዘመን ገጸ በረከት ነው። ግን social media ን እንዴት ትጠቀመዋለህ? እንዴት ለጥቅም ታውለዋለህ? እንዴት ለሚበጅህ ነገር ታውለዋለህ ነው ጥያቄው። ይህንን መርጠህ ተጠቀምበት። ለቢዝነስ አውለው፣ ብዙ ነገር ስራበት፣ ትለወጥበታለህ። ብዙ ነገር እውቀትን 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 አነፍንፍ። እውቀት ያላቸው ሰዎችን የት ነው ለሰው የሚጠቅም ነገር የሚተርፍ ለሰው የሚሰጡት ነገር ያላቸው እነማን ናቸው? አነፍንፍ። ወዳጆች፣ በተለይ ወጣቶች please መንቃት አለባችሁ። ይሄ ዘር ምናምን እያላችሁ የሚሮጡ ሰዎችን ተዋቸው። እዚያ እነሱ እዚያ ገቡበት ውስጥ ቅርቃር ውስጥ ይግቡ፣ እዚያው ያልቅሱ ዘው ራሳቸው። እናንተ ግን ከዛ ውጡ። እናንተ ግን ራሳችሁ ላይ፣ አገራችሁ ላይ፣ ቤተሰባችሁ ላይ፣ ወገናችሁ ላይ target አድርጋችሁ ተንቀሳቀሱ። ህይወታችሁ ሲቀየር፣ የእናንተ ህይወት ሲቀየር የቤተሰቦቻችሁ ይቀየራል። የቤተሰቦቻችሁ ህይወት ሲቀየር እንደገና አልፋችሁ የጎረቤት፣ የሀገር፣ እንደገና ሀገር በሙሉ ኢትዮጵያን ለመቀየር ትነሳላችሁ። ከተረፋችሁ የግድ ታደርጋላችሁ ለሀገራችሁ። ግን መጀመሪያ ራሳችሁን መቀየር ስላለባችሁ በማንም አትጠለፉ። ድሪባ ጋሻው ነበርኩ። እወዳችኋለሁ። ሰላማችሁ የበዛ ጤናችሁ የተጠበቀ እንዲሆን ዘወትር ምኞቴ ነው። እወዳችኋለሁ። ሁላችሁም ተለውጣችሁ ሁላችንም አድገን ጥሩ ህይወት ኖሮን ሀገራችን አብባና ለምልማ በልጽጋ ማንም ድሃ ሳይበላ የሚያድር ሰው የማይኖርባት በጣም ጥሩ ሀገር እንድትሆን ሀገራችን ማድረግ እንችላለን። እንበርታ ወገኖች። መንግስት ስህተት ቢኖረው ስህተቱን እየነቀፍን እያስተካከልን መሄድ አለብን። ሀገራችንን እንጠብቅ። ራሳችሁን ጠብቁ። ሰላም ለእናንተ ይሁን።